በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የቅዱስ ጳውሎስን ተጋድሎ ክፍል 4 ነው ይዘንላችሁ እንመጣለን። ቅዱስ ጳውሎስም ሕዝቡን ሁሉ እየሰሙት እንዲህ ሲል መለሰለት። የምድር ሰራዊት ለንጉሠ ነገሥት ኢየሱስ ክርስቶስ የምንሰብከው በአንተ መንግሥት ብቻ አይደለም፣ ከዓለም ሁሉ ካሉት ነው እንጂ። ጌታችን እንዲሁ አዞናልና አንተም እንደኛ እሱን ብትከተል በተገባህ ነበር። የያስካት ክብርና መንግሥት አታድንህም። አምነ ለዚህ ንጉሠ ነገሥት ካልሰገድክ መድኃኒት አይሰጥህም። ካመንከው እሱ ሁሉ ዘላለማዊ ሕይወትን ይሰጥሃል አለው። ለማያምኑ ኃጢአተኞች ግን ይፈረድባቸዋል። ዘላለማዊ መከራና ሐዘን ወዳለበት ገሃነመ እሳት ይከታቸዋል። ኔሮን የቅዱሳን ጳውሎስን ንግግር አልተቀበለም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመኑትን ሁሉ ከእሳት እየተማገዱ እንዲያልቁ አዘዘ። በዚሁም ብዙዎች ሩጫቸውንና ተጋድሏቸውን በእሳት በመቃጠል ፈጸሙ። የቅዱሳኑ በረከት በእኛ በሕዝበ ክርስቲያን እንዲሁም በሀገራችን በኢትዮጵያ ላይ ለዘላለሙ ይኑር። ምስጋና ይድረሰውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቅዱስ ፊልጶስ ተገልጾ እንዲህ አለው። ልጥራንና ኢቆንዮንም በተባሉ አገሮች እስከ ዛሬ ድረስ ስለ እኔ የሃይማኖት ብስራት አልተነገረባቸውም። ወደ አገልጋዬ ጳውሎስ ሂድና ሁለታችሁ በእነዚህ አገሮች በስሜ ስበኩ። ፊልጶስ ይህን ሰምቶ ጳውሎስ ወዳለበት ሄደና ከመድኃኒታችን ከኢየሱስ ክርስቶስ የታዘዘውን ነገረው። ወደ እነዚህ አገሮች ከመሄዳቸው አስቀድሞ በጠነከረ መንፈስ ብዙ ጸለዩ። በጸሎታቸው ውስጥም አቤቱ ባሮችን የምስጋና ቃል ስጠን፣ የስብከትንም ስጦታ አድለን፣ በእነዚህ አገሮች ስምህን ገአድ እናደርግ ዘንድ አሉ። እንዲህም እያሉ ሲጸልዩ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጾ በምስጋናው ሞላቸው። ልባቸውንም አጽንቶ እንዲህ አላቸው። ዲያብሎስን በእናንተ ፊት አዋርደዋለሁ፣ ኃይሉንም ሁሉ ከእግራችሁ በታች ቀጠቅጠዋለሁ። ከእናንተ ፊት እንዳይታይ ቀጥቅጬ አርቀዋለሁ። እኔ ሁል ጊዜ ከእናንተ ጋር እገኛለሁ፣ እረዳችኋለሁ። ኃይላትንና መንክራትን በእናንተ አማካኝነት አሳይቼ የአገሩ ሰዎች ሁሉ ያምኑ ዘንድ እኔ እናንተን እረዳለሁ። ምንጊዜም ከእናንተ አልለይም። የአገሩ ሰዎች ሁለቱ ወንዶች ሰው መስለው አማልክት ናቸው እስኪሉ ድረስ ብዙ ተአምራትን በእጃችሁ ይገለጻሉ። ይህንን ተናግሮ ከጨረሰ በኋላ መድህን ክርስቶስ ተሰናበታቸውና በታላቅ ክብርና ምስጋና እየታያቸው አረገ። ወዲያው ብርህት ደመና መጥታ ሁለቱን ተሸከመቻቸውና በልስጥራት ባህር ዳርቻ አስቀመጠቻቸው። ሐዋርያው ቅዱስ ጳውሎስ ቀደም ሲል ወደዚች አገር መጥቶ ልምሻውን ባደነ ጊዜ በአገሩ ከሚኖሩ ሰዎች መካከል ግማሾቹ የክርስቶስ ተከታዮች ክርስቲያን ሆነው ነበር፣ ግማሾቹ ግን አላመኑም ነበር። ቅዱስ ጳውሎስ ቅዱስ ፊልጶስ ለሁለተኛ ጊዜ ሲደርሱ በሐይቁ ዳርቻ ሆነው እያለ እነዚያ ክርስቶስን ያላመኑ ሰዎች አገኟቸው። ሁለቱ ደቀ መዛሙርት ቅዱስ ወንጌልን ይሰብኩላቸው ዘንድ በመድኃኒት ቅዱስ ቃል ይጠሯቸው ጀመር። በትምህርትና በሁለት አርድእት እጅ በተደረገው የኢየሱስ ክርስቶስ ተአምር ሁሉም ሊያምኑ በመቻላቸው ወደ ቦታቸው ተመልሰው ለወገኖቻቸው ስለተናገሩ የአገሩ ሕዝብ በሙሉ ፈቃደኝነትን ግልብጥ ብሎ ሐዋርያት ካሉበት መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመልአኩ አምሳል በመካከላቸው ቆሞ ሁለቱ ንጹሐን ሐዋርያት አገኟቸውና እናንተ ከባሕሩ ሞገድ እንዴት ተረፋችሁ ሲሉ ጠየቋቸው። እነሱም በክርስቶስ ስላመን ዳን፣ እሱን ያመኑ ሁሉ ይድናሉ አሏቸው። ሕዝቦቹም ሲመላለሱ እንዲህ አሏቸው፣ እኛም በችግራችን ጊዜ ያድነን ዘንድ ባመን ነበር። ሁለቱ ደቀ መዛሙርት ጳውሎስና ፊልጶስም በዛሬው ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል ይመጣል አሏቸው። እነሱም እሱ እስኪመጣልን ድረስ ያለንበትን የባህር ዳርቻ አንለቅም አሉ። ወዲያውኑ መብረቅና ነውጥ ተከሰተ። ሕዝቦቹ ይህን ሲያዩ እጅግ ተደነቁ። እንዲህም አሉ፣ የሕያው እግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በስምህ አምነናልና በሚደርስብን ችግር ሁሉ አንተ ከኛ አትለይ፣ ረዳታችን ሁነን እንጂ። ልባችን በሐዋርያት ስብከትና ሃይማኖት ጸንታለች። ሐዋርያቱም ካሉበት እያሉ ሁሉንም አጠመቋቸው። ከመካከላቸው ሳይጠመቅ የቀረ አንድም አልነበር። ከዚህ በኋላ ቤተ ክርስቲያን ሰሩላቸው፣ ቀሳውስትና ዲያቆናትንም ሾሙላቸው። የእግዚአብሔር ትእዛዝና ሕጎችን የነቢያትን ቃልን ከሰጧቸው በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ብስራት ጻፉላቸው። የቅዳሴን ስርዓትና ረቂቅ የሆነውን ምስጢረ ቁርባንን እንዴት መካፈል እንደሚገባቸው አስተምረው ከእነሱ ጋር 3 ወር ኖሩ። ከ3 ወር በኋላ ሁለቱ ሐዋርያት ጳውሎስና ፊልጶስ በሌሊት ወጥተው ወደ ባህር ዳርቻ ተጓዙና ደረሱ። ኤቆንዮ ወደ ተባለው አገር ለመሄድ መርከብ ፈለጉ። ነገር ግን ጌታችን የመርከብ ቀዛፊ መስሎ ጠበቃቸው። ጌታችን ሲያያቸው ሰላም ለእናንተ ይሁን ካላቸው በኋላ ጠራቸው። ሐዋርያ ጌታ መሆኑን ሳያውቁ እኛስ ኤጲዮን ወደሚባል አገር የሚወስደንን መርከብ ነው የምንፈልገው፣ ጥቂት ገንዘብንም ለመሳፈሪያ የምንከፍል አለን አሉት። እሱም መልሶ እንዲህ አላቸው፣ እኔ ወደዚሁም ስለምሄድ ኑና መርከቡ ላይ ተሳፈሩ አላቸው። ኢቆጵዮን የምትባል አገር ክርስትና ስላልተሰበከባት ቅዱስ ፊልጶስና ቅዱስ ጳውሎስ ተገናኝተው በዚች አገር እንዲሰብኩ መታዘዛቸው ይታወሳል። ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰላም ኤቆጵያ ከተባለው አገር እንዲደርሱ ከፈቀደ በሰላም እንደርሳለን አላቸው። ሁለቱ ሐዋርያት ሰው መስሎ የተገለጸላቸው መድኃኔ ዓለም ኢየሱስ ክርስቶስ እንደሚከተለው ተናገሩት። የመድኃኒታችን የኢየሱስ ክርስቶስ ስም የሚጠራ ሰው ካገኘን የተሰማራንበትን ተስፋችንንና ተልኳችንን በእግዚአብሔር ተሳክቶልናል ማለት ነው። ወዲያው ብዙ ሳይቆዩ ግን በከባድ እንቅልፍ ተዋጡ፣ ተኙም። ከእንቅልፋቸው ሲባንኑ ሲነቁ ኤቆጵዮ ከተባለች ሀገር ደርሰው ተገኙ። የአገሩ የወደብ ባህር የኤቆጵያን ወደብ ነበርና በእነሱ ላይ የተደረገውን ድንቅ ተአምር ሲረዱም እግዚአብሔርን አመሰገኑ። ከአገሩ በደረሱ ጊዜም ሰዎች ከሃዲዎችና እምነት የለሾች ስለመሆናቸው በቅድሚያ ተወያዩ። በዚህም ጊዜ ትምህርታቸውን የሚጀምሩበትን እቅድ አወጡ። ወዲያውኑ ቅዱስ ጳውሎስ ፈላስፋ ማለት ትርጉሙ መፍቀሬ ጥበብ ማለት ስለሆነ የፍልስፍናን መምህር ነን በማለት ከገበያው ሄደን ትምህርት እንጀምር። ከዚህ በኋላ ከሀገሬው ሰዎች ጋር የምንነጋገርበትን ምክንያት ለማግኘት እንችላለን። ማንኛውም የሀገሩ ሰው ልጁ ፍልስፍናን እንዲማርለት የሚፈልግ ካለ ሊማር የሚፈልገውን ልጅ ወደኛ አምጥቶ ያስተምር ለማለት እንችላለን። ከዚያ በኋላ ቃሉን መናገር እንዴት እንደምንችል እግዚአብሔር በረቂቅ ጥበቡና ክህሎቶቹ ይነግረናል አለ። በዚሁም ተስማሙ። እንደተባባሉትም ከገበያው መሃል ሄዱና መተላለፊያ ቦታን መርጠው ቆሙ። ወዲያውኑ የፍልስፍና ትምህርት ማስተማር ጀመሩ። ከገበያተኞች መካከልም ሰዎች ማንነታቸውን ጠየቋቸው። እነሱም የፍልስፍና መምህር ነን፣ ፍልስፍናን ልናስተምር ንጉሥ ከሀገር እንድንባረር አደረገ። እኛም ከሱ ሸሽተን ከሀገር ወጥታንና ወደዚህ ልንመጣ ቻልን። የዚህ ሀገር ሰዎች ልጆች ከእኛ ዘንድ እየመጡ ጥበብን ይማሩ ዘንድ የዚህ ገበያ መካከል ተቀመጠን ማስተማራችንን እንቀጥላለን አሏቸው። በገበያው ተገኝተው የእነሱን ለፍልስፍና መምህርነት መቆም የተመለከቱ የአገሩ ሰዎች ልጆቻቸውን እንዲማሩላቸው እያመጡ ሰጧቸው። በዚህ ጊዜ እርጉም ዲያብሎስ ቀንቶ እንደ አንበሳ ነጣቂ እያገሳ የአገሬው ሰዎች ሐዋርያቱን በእሳት ከማቃጠል አንስቶ በተለያየ መንገድ እንዲያሰቃዩአቸው መሄጃ በማሳጣት እንዲያጣድፏቸው አድርጋለሁ አለ። ሁለቱ የኢየሱስ ክርስቶስ ሐዋርያት ጳውሎስ እና ፊልጶስ የአገሩ ልጆች እየተቀበሉ በማስተማር ላይ ለተወሰነ ጊዜ ታዩ። ቅዱስ ጳውሎስ የሚሰጣቸውን ትምህርት ቅዱስ ፊልጶስ በሰሌዳ ይጽፍላቸው ነበር። ቅዱስ ጳውሎስ በበኩሉ ተቀምጦ የተጻፈውን እያብራራና እየገለጸ በሚረዳቸው ቋንቋ ይነግራቸው ነበር። ከሀገሩ ሰዎች ትምህርቱን ቁመው ይመለከቱ ነበር። በዚሁ ሀገር ቴዎዳስ የሚባል ለሕግ ባለመገዛቱ የሚታወቅ አመፀኛ ሰው ነበር። የእሱ ሚስትም ስም አፎሚያ ይባላል። ቴዎዳስ አመፀኛ ሆኖ ብዙ ሀብት ነበረው። የነ ቅዱስ ጳውሎስ በገበያ ሰብስበው የአገሩን ልጆች ማስተማራቸውን ሰማ። እሱም አንድ ልጅ ስለነበረው እንደ ሌሎቹ የአገሩ ልጆች ፍልስፍናን እንዲማርለት ፈለገ። ከሁሉ አስቀድሞ ግን ግብዣ ያደርግላቸው ዘንድ ወደ ቤቱ ጠርቶ ወሰዳቸው። ይህን ሁሉ ሲሆን ሐዋርያው ቅዱስ ጳውሎስ፣ ቅዱስ ፊልጶስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም መስበክ ገና አልጀመሩም ነበር። የአገሩ ሰዎች ከወርቅና ከብር በተሰሩ የበሬ ምስሎች ያመልኩ ነበር። ቴዎዳስ በእንግድነት ወደ ቤቱ በጠራቸው ሁለቱ ሐዋርያት ምክንያት ብዙ በሬዎች የታረዱበት ግብዣ ስለተደረገ ጓደኞቹን ጠርቶ ነበር። የአገሩ ታዋቂ ሰዎች ወደ ቤቱ በተሰበሰቡ ጊዜ ይህ ብዙ ፍሪዳ የታረደበት ታላቅ ግብዣ ያደረክበት ዋና ምክንያትን እንድትገልጽልን እንፈልጋለን አሉት። እሱም እንዲህ አላቸው። ወደ ሀገራችን ስለመጡ ሁለት ፈላስፋዎች ነው ግብዣውን ያደረግኩላቸው። እነሱም ወደ ቤቴ ገብተዋል። ይህን ታላቅ ግብዣ ያደረግኩ ስለ እነሱ ነው። ቴዎድሮስም ልጄን የፍልስፍና ትምህርት ያስተምሩት ዘንድ እሰጣቸዋለሁ ሲል መልሰጣቸዋለሁ አለ። ቴዎዳስም ይህን ከተናገረ በኋላ ሁለቱ ጳውሎስና ፊልጶስ በግብዣው ላይ ያሉ ቴዎድሮስን አስረከባቸው። ቴዎድሮስም እግራቸውን ተሳለመ፣ ለእነሱም ባረኩት። ሲነጋ ቴዎድሮስ ጳውሎስን ፊልጶስን ወደሚያስተምሩበት ወሰዱት። ሌሎች የአገሩ ዕውቅ ሰዎች ልጆቻቸውን ለማስተማር አምጥተው አስገቡ። ዳቢሎስ በወርቅ የተሽቆጠቆጠ የንጉሥ ልጅ መስሎ ሁለት ሐዋርያት ጳውሎስና ፊልጶስ በሚያስተምሩበት ገበያ መሃል ቆሞ አለባበሱን የተመለከቱ የአገሩ ሰዎች በመልክና በአለባበስ የንጉሥ ልጅ ትመስላለህ፣ ከየት አገር መጥተህ ነው ንጉሥ ሊቆምበት ከማይገባው ከዚህ ገበያ የቆምከው ሲሉ ጠየቁት። እሱም በንጉሥ ማኅተብ የተዘጋ የመልእክት ደብዳቤ መሰል ሰጣቸው። ሲከፍቱትም ሁለቱ ሐዋርያት ፊልጶስና ጳውሎስ ብዙ ጥፋት አጥፍተው ከኔ ያመለጡ ስለሆኑ እኔ እንድሪያኖስ የሚዶን ንጉሥ እፈልጋቸዋለሁ። ከፈለጋችሁ በእሳት አቃጥሏቸው፣ አለበለዚያ በየአንገታቸው ድንጋይ አስራችሁ ወደ ባህር ጣሏቸው። መንግስቴን ያጠፉ ናቸውና ወታደሮቼንና ሎሌዎቼን እንዲበተኑ አድርጓል። የመንግስቴንም ንብረት ዘርፈዋል፣ መዝርበዋል። እንዳትጠራጠሩ በተራ መልእክተኛ መልእክቱን አላኩላችሁም፣ በመኮንን እጅ ነው የላኩላችሁ የሚል ነበረ። ቴዎዶስም የጽሑፉን አባባል ሲሰማ በንጉሥ ልጅ አምሳል በቆመ ሰይጣን እግር ወድቆ ጌታዬ የተጻፈው ሁሉ ለመፈጸም ዝግጁ ነን፣ ከታዘዝኩት አልወጣም እፈጽማለሁም አለ። ቴዎዳስም ጳውሎስንና ፊልጶስን ባንገታቸው ገመድ አስገብተውና እጅ እግራቸውን አስረው እየጎተቱ ወደ እስር ቤት እንዲወስዷቸው ካሉበት የማስተማር ቦታ ድረስ ወኪሎችን ላከ። በዚህም ጊዜ ሐዋርያት ቅዱስ ጳውሎስና ፊልጶስ ያስተማሩበት ከነበረበት ስፍራ አልተገኙም። የምሳ ሰዓት ደርሶ ስለነበረ የሚያስተምሯቸው የአገሩ ልጆች የፀሐይ ጥላ እስኪዞር ድረስ እንዲያርፉ ከዚያ ተመልሰው የሚያስተምሯቸውን ትምህርት እንዲከታተሉ አሰናብተዋቸው ነበረ። የአገሩ አለቃ የሆነውንና በኃያልነቱ የሚታወቅ ቴዎዳስ ልጅ ቴዎድሮስ ከእሱ ጋር ሄደው በአባቱ ቤት ምሳ እየጋብዙለት ዘንድ ስለጠየቃቸው አብረው ሄደው ነበር። ቅዱስ ጳውሎስና ቅዱስ ፊልጶስን ለመያዝ የተላኩ መልእክተኞች ሊያገኟቸው አልቻሉም። ከዚህ የተነሳ በፍርሃትና በመንቀጥቀጥ ተመለሱና ሊያገኟቸው አለመቻላቸውን ተመልሰው ገለጹ። የቴዎዳስ ሚስት አውፎሚያ በቤቷ ገብተው ታገለግላቸው ነበረ። ቃለ ወንጌል ከእነሱ ዘንድ ሰምታለችና የመንፈስ ቅዱስ ጸጋ በእሷ ላይ አድሮባት ነበር። የቅዱስ ወንጌልን ትምህርት ልትማር የቻለችውን ሁሉ ቅዱሳን ሐዋርያትን የምሳ ሰዓት ሲደርስ በቤቱ እየተገኙ ይመገቡ ስለነበር እግረ መንገዳቸውን ትምህርተ ክርስቶስን አስተምረዋት ስለነበር ነው። የምሳ ሰዓት አልፎ በተለመደው የማስተማሪያ ቦታቸው ሲያስተምሩ ያዟቸውና ወደ ቤተ ጣዖቱ ወስደው አሰሯቸው። ሌሊት ሲሆን መንፈስ ቅዱስ ሁለቱን ሐዋርያት ሰወራቸውና ለጥበቃ የተመደቡ ሎሌዎቹን ሊለያዩአቸው አልቻሉም። የቴዎዳስ ልጅ ቴዎድሮስና የቴዎዳስ ሚስትና የቴዎድሮስ እናት አፎሚያ የሁለቱ ሐዋርያት ደቀ መዛሙርት ሆነው ነበር። ሁለቱ ሐዋርያት ጳውሎስና ፊልጶስ በመሰወራቸው የአገር ተጠሪዎች ለሁለቱን ጎልማሶች ከገቡበት ገብታችሁ ካላመጣችኋቸው በእነሱ ምክንያት እናንተን እንገላለን ሲሉ ሎሌዎቻቸውን ተያያዟቸው። የቴዎዳስ ሚስት አፎሚያም የእነሱ ደቀ መዛሙርት መሆኗ ታውቆ ስለነበረ ቴዎዳስ አንቺ አመፀኛ ክፉ ፍጥረት ነሽ አላት። ልጁን ቴዎድሮስን ደግሞ አንተ ከሁለቱ መሰሪያን ሰዎች ጋር ተባባሪ ከመሆን የተነሳ እኔ ሳልፈቅድልህ እነሱን በየቀኑ ወደ ቤቴ እያመጣህና እያገባሃቸው ቤቴን እንዳይረክስ አድርገሃል።
ስለዚህ እነሱ የሚሞቱትን ሞት ትሞታለህ አለው። ይህን ማለቱ ሰው የተመሰለው ሰይጣን ስላሳሳተው ነው። ወዲያውኑ ሚስቱ አፎሚያን አንገቷን አንቆ ገደላት። ልጁን ቴዎድሮስን ደግሞ በሰይፉ ወግቶ ገደለው። ወዲያው ግን እንደገና የገደላቸው ሚስቱና ልጁ መሆናቸው ትዝ አለውና ከንዴቱ ተመልሶ ኡኡ አለ። ሰይጣን ግን በአገሩ ሰዎች ልብ ውስጥ ገብቶ ሕሊናቸውን በማሳት ለክፉ ነገር ብቻ እንዲሳተፉ አደረገ። በቅዱሳን ፊልጶስና ጳውሎስ ላይም የከረረ ጥላቻ እንዲያደርግባቸው አደረገ። ቴዎዳስም በሐዘንና በድንጋጤ ተውጦ ከሀገር ተጠሪዎች መካከል ሳለ ሁለቱ ጳውሎስና ፊልጶስ እጃቸውን ዘርግተው በብዙ የምልጃ ቃል ወደ እግዚአብሔር እየጮሁ ስለ አገሩ ሰዎች ደህንነትና ስለ በደላቸው ይቅርታ እንዲህ እያሉ ጸለዩ። ሁሉን የያዝክና የጌታችን መድኃኒታችን ኢየሱስ ክርስቶስ አባት ሆይ፣ አንተን ያመኑትን ሁሉ ቸል አትበላቸው። የሚቃረኑንን አጋንንት አዋርዳቸው፣ ዲያብሎስ ጠላታችንንም አዋርደው። አንተ አምላካችንና ኃይላችን ነህና ወደ እኛ ተመልከት። ከመንጋዎች መካከል የጠፉት በጎችህን ሰብስበን እንሰበስብ ዘንድ ጽናትን ስጠን። አቤቱ ጌታ ሆይ፣ ሰይጣንን ከተከታዮቹ ጋር አሳፍረው፣ ኃይሎቹንም ቀጥቅጠው ከተከታዮቹ እግር በታች ጣለው። ስምህ በሰው ልጆች ሁሉ እንዲመሰገን ይሁን አለ። ቅዱስ ጳውሎስና ቅዱስ ፊልጶስ ይህንን እያሉ እየጸለዩ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጋና ለእሱ ይሁንና በማርያም ጎልማሳ መልክ በመካከላቸው በሚያምር ጎልማሳ መልክ በመካከላቸው እንዲሁም አላቸው፣ እናንተ ንጹሐን በጎች ሰላም ለእናንተ ይሁን። እነሱም በግንባራቸው ተደፍተው ሰገዱለት፣ እግሩ ላይም ወድቀው እጅ ነሱ። እሱም አነሳቸውና ሳማቸው፣ እንዲህም አላቸው፣ ወንድሞቼ ሆይ በዚች አገር ብዙ መከራ ያገኛችኋል። በዚያው ልክ ደግሞ ብዙ የኔ አምላካችሁ ገቢረ ተአምር በእጃችሁ ይታያል ይደረጋልም። ብዙ አሕዛብ በእናንተ ትምህርት ያምናሉ። በተለያየ የመከራ አይነት ከተፈተኗችሁ በኋላ ለሞት የሚደርስ ግፍ ይፈጸምባችኋል። ነገር ግን አትፍሩ፣ እኔ ከእናንተ ጋር ሆኜ አጽናናችኋለሁ። ትልልቅ ተአምራት በእናንተ አማካኝነት አደርጋለሁ። በዚሁም የአገሩ ሰዎች ሁሉ በእኔ ያምናሉ። ጠላት በእናንተ እጅ አሳፍረዋለሁ። የእሱንም ውርደትና ውድቀት ለፍጥረት ሁሉ ገልጸዋለሁ። ከእግራችሁ በታችም ይረገጣል። መድህን ይህን ከነገራቸው በኋላ ባረካቸውና በክብርና በምስጋና ወደ ሰማይ አረገ። ወዲያው ደግሞ ጳውሎስና ፊልጶስ የእግዚአብሔር መንፈስ ነጥቆ ወደ ፍርድ አደባባይ ወሰዳቸው። ዲያብሎስ በሁለት መላእክት አምሳል ሆኖ አገኙት። የሕዝብም ሽማግሌዎች ቆመው ከሱ ጋር ነበሩ። ጳውሎስና ፊልጶስ ሰይጣን መሆኑን ስላወቁት ፈርቶ ወደ ኋላ ሸሸና ፈጥኖ ወደ ቴዎዳስ ሄደ። ቴዎዳስም አበደ። የአገር ገዢ ሽማግሌዎች ጳውሎስና ፊልጶስን በመፈለግ ብዙ ጊዜ አሳልፈው ነበር። አንድ ሰው የጳውሎስና የፊልጶስ በአደባባይ መኖር ለአገሩ ሽማግሌዎች ነገራቸው። ቴዎዳስ ሕዝቡ እየተከተሉ ከራሱ ላይ አመድ እየነሰነሰ ወደ እነሱ መጣ። እነሱ በአደባባይ ቆመው እያለ የአገሩ ሰዎች ጳውሎስና ፊልጶስ እግራቸውን በእግር ብረት አንገታቸውንና እጃቸውን አንድ ላይ በሰንሰለት አያይዘው ጠፍርገው አስረዋቸው ነበር። ቅዱሳን ሐዋርያት ካስተማሯቸው የአገሩ ልጆች መካከል በፍርድ ቦታው ተገኝተው ያለቀሱትንና እንባቸውን እንደ ውሃ በሁለት ጉንጫቸው እየተንቆረቆረ 12 ሆነው እነሱ ሐዋርያትን እየዞሩ ወዮልን መምህሮቻችንን ተሰቃዩብን እያሉ ያለቅሱ ነበር። ቅዱስ ጳውሎስና ቅዱስ ፊልጶስ ግን በዚህ ሁሉ መከራ ላይ ሆነው ይጸልዩና የመድህን ክርስቶስን ስም ይጠሩ ነበረ። የሐዋርያትን በእሳት ውስጥ ወደ እግዚአብሔር ማማለድ የብዙዎች ልብ በርኅራኄ እንዲሞላ አደረገ። ሌሎች ግን እሳት እያቃጠላቸው ጦር እየወጋቸው እያለ የቅጣት ዓይኖች ሁሉ እየተፈጸሙባቸው እያለ መከራውን በመታገስ ላይ ናቸው። እህል ሳይበሉ ውሃ ሳይጠጡ ስጋቸው ለሐሩርና ለብርድ ተጋልጦ ብዙ ጊዜያትን ሰንብተዋል። በእነሱ አማካኝነት ቴዎዳስ የተባለ ባለጸጋ ሚስቱንና ልጁን ገሏል በማለት ግራ ተጋብቷቸው እጅግ ተጨንቀው ነበረ። እስክንድሮስ መኮንን በበኩሉ ከሩቅ ሆኖ እናንተ ጻድቃን ቅዱሳን የተከበራችሁ ሰዎች ከየት የመጣችሁ ናችሁ? አለ። ንግግሩን በመቀጠል ስለ እናንተ የምሰማው ምንድን ነው? በእናንተ ምክንያት በአገር ውስጥ ሁከት እንደተነሳ የአገሩ አለቆችና ሽማግሌዎች ይናገራሉ በማለት ጠየቃቸው። ጳውሎስና ፊልጶስም ለመኮንኑ በሰጡት መልስ እንዲህ አሉ። ምስጋና ይግባውና እኛ የደገኛው የሰማይ አምላክ ኢየሱስ የሚባል ተማሪዎች ነን።
ከክፉ ነገር የምናውቀው ምንም የለንም፣ ማንንም አልገደልንም። አምላካችን ሁሉንም ያስተካክላል፣ ሁሉን ማድረግ የሚችል የሁሉ በላይ የሆነ አምላካችን እሱ ከኛ ጋር ነው። በንስሐ ለተመለሱ ኃጢአታቸውን ይቅር ይላል። ድጋሚ መኮንኑ እንዲህ አላቸው፣ የቴዎዳስ ሚስት አፎሚያና ልጁ ቴዎድሮስ በእናንተ ምክንያት ሊሞቱ ችለዋል። እኔ እነሱን ወደ አምላካችሁ ለምናችሁ ታነሷቸዋላችሁ ዘንድ እማጸናለሁ። የአምላካችሁ ኃይል እናውቅ ዘንድ እንፈልጋለን አለ። ይህንን እስክንድሮስ ኔሮን በሮሜ በጴጥሮስ ላይ የሞት ፍርድን ከመፍረዱ አስቀድሞ አምኖ እግዚአብሔር የሚፈራ ሆኖ አምኖ ነበር። ጳውሎስና ፊልጶስ እንደገና እንዲህ አሉት፣ ከእግዚአብሔር ጸጋ የተሞላ ሁነህ እናያለን። የእግዚአብሔር ሀብት በሞላ ሰውነትህ ተሞልቷል። የቴዎዳስ ሚስት አፎሚያ አስከሬንና የቴዎዳን ልጅ ቴዎድሮስን አስከሬን ካሉበት አምጥተው በሐዋርያት ፊት ያኖሯቸው ዘንድ ሰዎች ታዘዙ። ሰዎቹም የሁለቱን አስከሬን አምጥተው በሐዋርያት ፊት አኖሩ። ሁለቱም ሐዋርያት ጳውሎስና ፊልጶስ እጃቸውን ዘርግተው እንዲህ በማለት ጸለዩ። አልዓዛርን በቃል ጠርተህ ያስነሳኸው፣ የመበለቲቷን ልጅና የኢያኢሮስንም ልጅ ከሞቱ በኋላ ያነሳሃቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ የዚህ ሀገር ሰዎች ሁሉ ያምኑ ዘንድ እነዚህን አስነሳቸው። ጸሎታቸውን ሲጨርሱ ሁለቱ እናትና ልጅ በኢየሱስ ክርስቶስ ስም ተነስታችሁ በእኛ በሕዝቡ ፊት ተመላለሱ አላቸው። እነሱም ወዲያው ዓይናቸውን ከፍተው ተነሱና በሐዋርያትና በሕዝቡ ፊት ያለምንም ጉድለት ፍጹማን ጤነኞች ሆነው ታዩ። ወዲያውኑ ወዲህና ወዲህ በማለትም መነሳታቸውን አረጋገጡ። የአገሩ ሰዎችና መኮንኑ ተአምራቱን አይተው በሁለቱ ሐዋርያት እግር ስር ወድቀው ሰገዱ። እያለቀሱና እየተጸጸቱም የንጉሠ ሰማያት ወምድር እግዚአብሔር አገልጋዮች ሆይ፣ በእናንተ ሕይወት ላይ የሰራነውን ክፉ ነገር ሁሉ አታስቡብን። ምን ሰርተን ከሰራነው ኃጢአት ሁሉ ለመዳን እንደምንችል አስተምሩን እንጂ እያሉ እግራቸው ስር ወድቀው ለመኗቸው። ጳውሎስና ፊልጶስም የምታመልኳቸውን አማልክቶቻችሁን አምጡልንና ኃይል ካላቸው እናያቸው አሉ። ጣዖታቱን ከተተከሉበት ምኩራባት ጣዖት ነቅለው እንዲያመጧቸው ሰዎች ተላኩ። ነገር ግን እጅግ በከበደ ብረት ለብዙ ጊዜ የተጠቀጠቁ ስለሆነ ለማምጣት አልተቻላቸውም። ካሉበት ሆነው ግን እንደ ሰው እየጮሁ ከአንድ እግዚአብሔር በቀር ሌላ አምላክ የለም አሉ። የንጉሥ ልጅ በመምሰል ሕዝቡን ሁሉ ሲያስተላልቅ የቆየው ሰይጣን ቅዱስ ጳውሎስ ወደ ጥቁር እንስሳ መልክ እንዲለወጥ አደረገና ምድር አፏን ከፍታ እንድትውጠው በማድረግ አጠፋው። የጣዖት ካህናትም እግዚአብሔር ቃል ባለመስማታቸው ባለመቀበላቸው ዓይናቸው ታውረው ነበረ። ሕዝቦቹም ወደ ሐዋርያት ወስደው ምሕረት እንዲሰጣቸው ከእግዚአብሔር ሕዝቦችም ለመኑና ወሰዷቸው። ቁጥራቸው 7 ነበር። መጥተውም ከሐዋርያት እግር ወደቁ። የሕያው እግዚአብሔር አምላክ አገልጋዮች ሆይ፣ እንደ መጥፎ ተግባራችን ሳትከፍሉን ይቅርታ አድርጉልን አሏቸው። ሐዋርያትም እምነታቸውን ተመልክተው ወደ እግዚአብሔር ጸሎት በማድረስ በዓይናቸው ላይ እጃቸውን እየጫኑ እንዲህም አደረጉ። ከዚች ሰዓት ጀምሮ እነዚህ የጣዖት ካህናት ኑረው ያመኑትንና ከመታወር በሐዋርያት ጸሎት ዓይናቸው የበራ ከዚያች ሰዓት ጀምረው ከሐዋርያት እግር አልተለዩም። የአገሩ አለቆች የበላይ ባለስልጣን የሆነው ቴዎዳስ የልጁንና የሚስቱን ከሞት መነሳት አንስቶ ብዙ ተአምር ስላየ ንብረቱን በሙሉ አምጥቶ በሐዋርያት እግር አኖረው። በሐዋርያት ጳውሎስና ፊልጶስ ስለፈጸመው ግፍም እጅግ እያለቀሰ ከእግዚአብሔር ኢየሱስ ክርስቶስ ዘንድ ስርየት እንዲያሰጡት ለመናቸው። ሐዋርያው ቅዱስ ጳውሎስና ፊልጶስም እጁን በመያዝ ብዙ አጽናኑት፣ አስተማሩትም። የተፈጸመውም ገቢረ ተአምር ሁሉ ከልዑል እግዚአብሔር እንደሆነ ገለጹለት። ይኸውም ሕዝቦቹን ለማዳን መሆኑን አስረዱት። ቅዱስ ጳውሎስ በእግሩ ምድርን ሲረግጥ ካሉበት በገቢረ ተአምር ውሃ ፈለቀ። በዚሁ ውሃ ቅዱስ ጳውሎስ ቀደም ሲል በቅዱስ ጴጥሮስ ስብከት ተጠምቆ ከመጣው እስክንድሪያ በቀር ሁሉ አልተጠመቁም ነበረ። ሥርዓተ ቁርባንንና ሌላም አስተማራቸው። የቴዎዳስ ልጅ ቴዎድሮስ ደግሞ ኤጲስቆጶስነትን ሾሙት። የጣዖት ካህናት በመሆን ኖረው በሐዋርያት ስብከት ያመኑትን ሰባት ካህናት ቀሳውስትና ዲያቆናት አድርገው ሾሟቸው። ቅዱስ ሐዋርያው ቤተ ክርስቲያን እስክትስፋፋ ድረስ በዚሁ 3 ወር ሙሉ ስለተቀመጡ የአገሩ ሕዝብ በሙሉ አንድም ሳይቀር ክርስቲያን ሆኖ ቅዱስ ጳውሎስንና ቅዱስ ፊልጶስን ከመኮንኑ ጀምሮ ባላገሮች በሙሉ ባረኳቸው። በቀናች ሃይማኖትና ሁሉም በያዘ በእግዚአብሔር ልጅ ኢየሱስ ክርስቶስ በመንፈስ ቅዱስ አንድ አምላክ ይጸኑ ዘንድ አስተማሯቸው። የወንጌለ ክርስቶስን ምስጢር ገልጸው የሐዋርያትን ቀኖናና የታወቁትን አጽዋማት አስተምረው ሰሩላቸው። ተልኳቸውን ጨርሰው ሁለቱ ሐዋርያት ወደ ቤተ መቅደስ ሲመለሱ መርከብ እስኪሳፈሩ ድረስ አሸኛኘት አደረጉላቸው። እለእስክንድሮስም በሁለት ሐዋርያት ስላየ እግዚአብሔር ኃይልና ድንቅ ሥራ እየተደነቀና እየተደሰተ ወደ አገሩ ተመለሰ። ጳውሎስ ከመቅደስ ወጥቶ በአሕዛብ ወንጌል ይሰብክ ዘንድ መንገዱን ቀጠለ። ጌታችን መድኃኒታችን ኢየሱስ ክርስቶስም በሚሄድበት መንገድ ተገለጸለትና እኔ ከሁሉ አብልጬ የመረጥኩ ወዳጄ ቅዱስ ጳውሎስ ሆይ፣ እነሆ ከመንፈስ ቅዱስ የተነሳ የእኔ ያደረግሁ ስለ እኔ ገና ከሐዋርያት ሁሉ የበለጠ መከራ ትቀበላለህ። ወደ ተወሰነው ወደ ታወቀው ቦታ አልክህም፣ ነገር ግን እኔ ወደ ብዙ አገር እልክሃለሁ። የምልክህም ቃሌን ትሰብክ ዘንድ ነው። ከሰው ሁሉ የበለጠ ድካምንም ትቀበል ዘንድ ሕይወትን ትረዝማለች። ያንተን ያህል ድካምና ጽናት የተሰጠው ሰው ከቶ በዚህ ዓለም የለም። ከሰለሞን የበለጠ ጥበብና የቀና የልቦና መንፈስ ይሰጠሃል። ያንተ ጥበብና ያንተ ትምህርት ዓለምን ሁሉ ይሞላል። እኔ የመረጥኩህ ጳውሎስ ሆይ፣ የመንግስቴ ወንጌል በምትሰብክበትና በጽናት በቆራጥነት በምትሰብክበት አገር ሁሉ የአንተ ስም አብሮ ይነገራል። የአንተ ትምህርትም በተወሰነ አካባቢ ብቻ ተወስኖ አይቀርም፣ አገሩን ሁሉ ያዳርሳል። ከአይሁድ ጀምሮ ሁሉ ይማራል ይገለጽም ዘንድ ነው። ከጽርዕ ጀምሮ አገረ አሕዛብ፣ ፋርስ፣ በርበርና ኢትዮጵያ ሌሎችም ዓለማትን ጭምር የስብከትን ክፍሎች ናቸው። ወዳጄና በእኔ ዘንድ የተመረጥከው ጳውሎስ ሆይ፣ በምዕመናኖቼ ዘንድ አንተ ከሐዋርያት መካከል 13ኛ ትባላለህ። ወዳጄና የምወድ የመረጥኩ ጳውሎስ ሆይ አትፍራ። በምትሄድበት ሀገርና ብሔር ሁሉ እኔ ካንተ ጋር ዘንድ አልለይም፣ ከአንተ ጋር ነኝ። ወንድሞች 12 ሐዋርያት ከ12ቱ ነገደ እስራኤል ቢቆጠሩም አንተ ከነሱ ጋር 13ኛ ትሆናለህ። ይህንን ተናግሮ ጌታችን ኢየሱስ ክርስቶስ ሳመውና አረገ። ቅዱስ ጳውሎስም በተከበረው ተስፋ ደስ እያለው ሄደ። እብድ የማለት ትርጉሙን በመያዝ ገባልያ እየተባለች ወደምትጠራ አንዲት አገር ደረሰ። በዚችም አገር ውስጥ እጅግ ደስ የሚያሰኝ የእብነ በረድ ግንብና ቀይ ቀለም በተቀባ ብረት መዝጊያ የታጠረች መሃሏ በተለያዩ የዛፍ አይነቶች የተዋበች ከተማ አየና በውበቷ ተማረከ። የዚያ አገር ሰዎች የሚያመልኩትን ማወቅ አለብኝ፣ እውነት እነዚህ ጣዖት ያመልኩ ይሆን አለ። የአገሯን ውበት በማድነቅ ላይ እያለ አንድ ሰው ከአገሩ የወጣ አገኘና ሰላምታ ከተለዋወጡ በኋላ አገሯ ምን እንደምትባል፣ ሰዎቿ፣ ነዋሪዎቿ ምን እንደሚያመልኩ ጠየቀው። ሰውየውም ሲመልስለት የአገሯ ስም ገባሊያ ይባላል። ገባሊያ ማለት እብዶች የተሰበሰቡባት ማለት ነው። በዚች ሀገር የሚኖሩ ሰዎች በሙሉ አንድም ጤነኛ የላቸውም፣ እብዶች ናቸው። እግዚአብሔርንም አያውቁም፣ ከሃዲዎችና ጣዖት አምላኪዎች ናቸው አለው። ቅዱስ ጳውሎስ ይህንን በሰማ ጊዜ የአገሩ ሰዎች ከሃዲያን በመሆናቸው በጣም አዘነ። ሰውየውንም ወደ ከተማቸው ከሩቅ የመጣ እንግዳ ያስገቡ ይሆን በማለት ሲጠይቀው ሰውየው ማንንም አያስገቡም አለው። እንግዳ የማያስገቡት ምክንያታቸው ምንድን ነው ብሎ ሲጠይቀው ከገሊላ 12 ሰዎች ተነስተዋል። እነዚህ ሰዎች ሁለት ሁለት እየሆኑ አይሁድ ከኢየሩሳሌም በመስቀል ላይ ስለተሰቀሉ በችንካርም ስለቸነከሩት በዚሁም ስለሞተ ኢየሱስ አምላክ ስም ወደ አገር ሁሉ እየተበተኑ በመስበክ ላይ መሆናቸው ስለታወቀ እንዳይገቡ ነው። እነሱ ሴቶች ከባል እንዲለዩ ሰውን ገንዘቡን ለድሆች እንዲበትን ይመክራሉና አለው። ሰውየው ነገሩን በማስረዘም ለጳውሎስ የሚከተለውን ነገር ነገረው። ጠባቂዎቹ ላይና ታች ተመድበዋል። እንግዳ ሲመጣ ገና ከሩቅ በድንጋይ ይደበድቡታል፣ ይከለክሉታልም። ቅዱስ ጳውሎስ ከሰውየው የተገለጸለትን ሲሰማ በአገሩ ስለሚኖሩ ሕዝቦች ሁኔታ በጣም አዘነ። ሰውየውም መንገዱን ቀጥሎ ሄደ። ጳውሎስም ተለየው። ቅዱስ ጳውሎስ ስራውን እንዲያቀናለት ወደ እግዚአብሔር ይጸልይ ጀመር። ሲጸልይም ሁለት ወንዶች በመንገድ ላይ ቆመው ታዩት። በዚህ ጊዜ ፈጥኖ ወደ እነሱ ሄደና ተገናኛቸው።
ሰዎቹ ግን ጴጥሮስና ወንድሙ እንድርያስ ነበሩ። መንፈሳዊ ሰላምታ አቀረበላቸውና ከየት ተነስተው እንደመጡ ለምን እንደመጡ ጠየቃቸው። እነሱም አመጣጣቸው ወደዚሁ ከተማ እንደነበረ ወደ ከተማዋ ለመግባት በር ጠባቂዎቹን ሲጠይቁ ያለምንም ጥያቄ የድንጋይ ናዳ ስላወረዱባቸው ሕይወታቸውን ለማትረፍ እንደሸሹ ነገሩት። ከጴጥሮስና ከበርናባስ ቅዱስ ጳውሎስ ይህንን ሲሰማ ሕሊናው እጅግ ነቃ። ለመጠንቀቅ እንደሚያገሳ አንበሳም ሆኖ ታየ። እንዲህም አላቸው፣ ወንድሞቼ ሆይ በፈቃደ እግዚአብሔርና የረቀቀ ጥበብ በተሞላበት አሰራር እኔ ራሴ ወደዚች አገር ገብቼ ሰዎች እናንተን እንዲፈልጓችሁ አደርጋችኋለሁ አለ። መሐሪውና ይቅርባዩ ፍጥሮቹን ቸል የማይል አምላካችን እግዚአብሔር መንገዱን ጠርጎልን ወደ አገሩ ከተማ ከገባን ባለቤቱ የሚያደርግልንን እንናገራለን። ጌታችን አለቃችን መድኃኒታችን በስሜ ሁለትም ሶስትም ሆናችሁ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ ብሎ የተስፋ ቃል ሰጥቶናልና አላቸው። ጳውሎስም ገለጻውን በመቀጠል ወደ አገሯ አጠገብ እስኪሄድ ድረስ እናንተ እግዚአብሔር ለሰው ልጅ ጥቅም ብሎ በመረጣቸው ዛፎች ስር እረፍት ወስዳችሁ የአምላካችንን ፍቃድ ተጠባበቁ አላቸው። ጳውሎስም ወደ ከተማዋ የሚገባበትን ዘዴ ለመፈለግ በጉዞ ላይ እያለ የጣዖት ካህናትን የሚለብሱትን ልብሶች ጣዖትን የያዙ ሁለት ሰዎች አገኘና የሚሄዱበትን መንገድ የት እንደሆነ ረጋ ባለመንፈስ ጠየቃቸው። እነሱም የጣዖት ካህናት የሚለብሱትን ልብስ በመስራት ስለሚተዳደሩ የያዙትን የጣዖት ካህናት ልብስ ለመሸጥ ወደ ምኩራበ ጣዖት እንደሚዞሩ ነገሩት። ጳውሎስም እኔም የመጣሁት ከምኩራብ ነው፣ እናንተ የያዛችሁትን ልብስ ለመግዛት አስቤ ነው የመጣሁት፣ ምክንያቱም እኔ ራሴ ካህን ነኝና አላቸው። በዚህ ጊዜ የያዙትን የምኩራብ ልብስ ለቅዱስ ጳውሎስ ሸጡለት። የያዙትንና የጣዖት ካህናት ልብስ ለሱ ስለሸጡ ተመልሰው ሄዱ። ቅዱስ ጳውሎስ ይህን የጣዖት ካህናት ልብስ በእጁ ሲያስገባ ልቡ ጠነከረ። ወደዚችም አገር ከመግባቱ በፊት እንዲህ እያለ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ ወደ ደማስቆ ከተማ በመግቢያ ላይ ያለው ብርሃን እንዳበራህልኝና እንደነገርከኝ መንገዴን ጥረግልኝ አለ። ከዚህ በኋላ የከተማዋ መግቢያ ወደሆነ በር ሄዶ ቆመ። በር ጠባቂዎቹ አዩት። የካህን ልብስ በመልበሱ በፍጥነት ከየቦታቸው ወርደው የበሩን መዝጊያ ከፈቱለት። በክብርም ወደ አገሩ አስገቡት። ወደ መኮንኑም አደባባይ ስለሚሄድ ከእናንተ አንዱ ይከተለኝ፣ ከንጉሥ ምኩራብ የአምልኮት ሥራ የሚሰሩ ወደ እናንተ ልከውኛልና አለ። ጳውሎስ በጠየቃቸው መሰረት ከጠባቂዎቹ አንዱ መንገዱን እየመራ አብሮት ሄደ። መኮንኑን ተቀምጦ ወደሚፈርድበት አደባባይ አደረሰው። መኮንኑ የተለመደውን የፍርድ ተግባር በማከናወን ላይ እያለ እነሱ ደረሱ። መኮንኑም ሆነ አብረውት የነበሩ ሁሉ ገና ከመድረሱ ተነስተው የክብር አቀባበል አደረጉለት። የካህናት ልብስ ለብሶ በማየታቸው ከንጉሱ ምኩራብ ከሚሆኑ ካህናት አንዱ ነው ብለው ስለሰገዱለት በባህላቸው መሰረት የንጉሥ ጣዖት ከሁሉም ጣዖት የበላይነት ይኖረዋል ይሉ ነበርና መኮንኑና ተከታዮቹ ከከፍተኛ ቦታ ላይ አስቀመጡት። እነሱ በሁሉ ከተቀመጡበት ዝቅ ብለው ተቀመጡ። እኔ በንጉሥ ምኩራብ ላለው ካህናት መልእክትን ማስተላለፍ የማዘወትር አለቃ ነኝ። በዛሬው ሌሊት አማልክት ተገልጸውልኝ የምነግራችሁን ነገር እንድናገርም አዘዙኝ አላቸው። አይሁድ በሱ ላይ ተነስተው የገደሉት ገሊላዊና ወዳጆቹ ወደ እናንተ ስለመጡና ከመጡም በኋላ ከሱ በቀር ሌላ አምላክ እንደሌለ ስለሚነግሯችሁ ላስጠነቅቃችሁ መጣው። ምክንያቱም እነሱ ባሎች ሚስቶቻቸውን እየተዉ ብቻቸውን እንዲኖሩ ሀብታቸውን፣ ንብረታቸውን ለድሆች እንዲበትኑ ያደርጋሉና አላቸው። በንጉሱ አማልክት ማምለክ እንዳለባቸው ንጉሥ አዟል ሲልም ተናገራቸው። ይህንም በመሳሰለ የተለያዩ ምክንያቶች አድርጎ ከመኮንኑ ጨምሮ ሁሉም እንዲያምኑት አደረገ። መኮንኑና የአገር ሽማግሌዎች ጳውሎስ የነገራቸውን ሲሰሙ በእውነት የንጉሥ አማልክት ለአንተ ታይተዋል አሉት። እነሱ ይህን ሲሉ አያይዞ እነሆ ሁለት ወንዶች መጥተዋል፣ እንዳይገቡ ግን በር ጠባቂዎቹ ከለከሏቸው። የሚረዳኝ ሰው ስጡኝና ካሉበት ፈልጌ ወደዚህ ካመጣኋቸው በኋላ ሕዝቡ ሁሉ ባለበት ለፍርድ ይቀርባሉ፣ አማልክት ባዘዙት መሰረትም ይቀጣሉ አላቸው። መኮንኑም ጳውሎስን ባዘዘውና በሰጠው መመሪያ መሰረት አሽከሮች ከጳውሎስ ጋር ልኮ ጴጥሮስንና እንድርያስን ካሉበት እንዲያመጧቸው አደረገ። እነሱም አመጧቸው።
ጴጥሮስና እንድርያስ ሲያመጧቸው በአንገታቸው ላይ የብረት ሰንሰለት አስገብተው እያንገላቱና እየጎተቱ አመጧቸው። የእነሱ ታድኖ መያዝና በአደባባይ ለፍርድ መቅረብ ለማየት ሕዝቡ ሁሉ ከያለበት ግልብጥ ብሎ ወጣ። ቅዱስ ጳውሎስም በዚህ ጊዜ የሕዝቡን ብዛትና የነ ጴጥሮስ በሰንሰለት ታስሮ እየተንገላቱ መምጣት ስላየ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እነሆ አንተ የእኛን ውርደት ትመለከታለህ። አቤቱ እንድትረዳን እንለምንሃለን። መከራችንና አቅልልን፣ ይህንን ሕዝብ ወደ ቀናች ሃይማኖት መልሰው እያለ ጸለየ። ቅዱስ ጳውሎስ ወደ እግዚአብሔር የሚያቀርበውን ጸሎት ሲጨርስ ፊቱን ወደ ቅዱስ እንድርያስና ወደ ቅዱስ ጴጥሮስ አዙሮ እንዲህ ሲልም ጠየቃቸው። እናንተ እነማን ናችሁ? እናንተ እነማን በመባል ትታወቃላችሁ? የመጣችሁበትስ አገር ምን ይባላል? የመጣችሁበትስ ጉዳይ ምንድን ነው? ጴጥሮስንና እንድርያስን በበኩላቸው እንደሚከተለው መለሱለት። እኛ የኢየሩሳሌም ክፍል ከምትሆን ገሊላ መጣን። የደገኛውን አምላክ ኢየሱስ ክርስቶስ ተማሪዎች ነን። ቁጥራችን ከ12ቱ ነው። እነሱም አስተምሮ እስከ ዓለም ዳርቻ ድረስ ቅዱስ ወንጌልን እንድንሰብክ አዞናል። ቅዱስ ጳውሎስም እናንተ ባሎችን ከሚስቶቻቸው ነጥላችሁ እንደምትለያዩ፣ ሀብት ያላቸውንም ሰዎች ደግሞ ገንዘባቸውን ሁሉ ለድሆች ለምስኪኖች በትነው ሰጥተው ባዶ እጃቸውን እንዲቀሩና እንደደኸዩ እንደምታደርጉ መጥፎ ስራችሁን እንደማትተዉ አማልክት ነግረውኛል። ዓለም በእናንተ እንደታወከም እነሱ ያውቃሉ። አምላካችን ቅዱስ ወንጌል እንድንሰብክ አዞናል ትላላችሁ። እስቲ ወንጌሉን አንብቡት አላቸው። ይህን ያላቸው ቃሉ ሲነበብ ወደ ሕዝቡ ጆሮ እንዲገባ ብሎ ነው። ጴጥሮስ በዚሁ ተደሰተ። አፉም ከፍቶ ቅዱስ ወንጌልን ያነብ ጀመር። ከመጀመሪያው እስከ መጨረሻው ያለውን ዋና ዋና ፍሬ ነገሩን ተነተነ። ጴጥሮስ የቅዱስ ወንጌልን ምስጢር በሚተነትንበት ጊዜ ጳውሎስ የተሰበሰቡትን ሕዝቦች ጨምሮ የጠቅላላ የአገሬው ሕዝብ ልብ እግዚአብሔር እንዲከፍት በመጸለይ ላይ ነበረ። ጴጥሮስም በማጠቃለያ ገለጸው። ጌታችን ወደ ዓለም እንደወረደ ስለኛ ሰው እንደሆነ በመግለጽ ካጠቃለለ በኋላ ጣዖቶቹን ይረግማቸው ጀመር። ነፍስ የሌላቸው ሰው ሰራሽ፣ የማያዩ፣ የማይሰሙ፣ ምንም ማድረግ የማይችሉ። ጳውሎስም ወታደሮቹ ጴጥሮስንና እንድርያስን እንዲገርፏቸው አዘዘ። እሱ ግን በዓይነ ልቦናው ስለ ወንድሞቹ መገረፍ ያለቅስ ነበር። አቤቱ ምሕረትና ቸርነት ወደ እነዚህ የኔ ወንድሞች ተማሪዎች የግርፋቱ ሕመም እንዳይሰማቸው ላክ፣ ስምህ በዚሁ አገር እንዲመሰገን ፍቀድ ብሎ ጸለየ። ወዲያውም የእግዚአብሔር መልአክ በሚገረፉት ሐዋርያት ጀርባ ላይ ቆሞ አየ። መልአክ ወደ ጴጥሮስና ወደ እንድርያስ የሚሰነዘረውን ግርፋት ሕመም እንዳይሰማቸው ይከላከል ነበረ። ገራፊዎቹም እጅግ ተማረሩ። እኛ በመግረፍ እጅግ ደክሞን ብረትንና ድንጋይን እንደምንገርፍ ሆነ ሲሉ ወደ መኮንኑ አቤት አሉ። ይህን በዚህ ያለ የምሳ ሰዓት ደረሰ። መኮንኑ ቅዱስ ጴጥሮስና ቅዱስ እንድርያስን ወደ ወህኒ ቤት እንዲላኩ አዘዘና ጳውሎስ ከእሱ ጋር ምሳ እንዲጋበዝ እንሂድ ወደ ቤት አለው። ጳውሎስ ግን የእነዚህ ከሃዲያን ሰዎችን ፍጻሜ ሳላይ እህልም ሆነ ውሃ አልቀምስም አለ። ወዲያውም ወደ በእግዚአብሔር ፈቃድ ካገሩ ሰዎች ታዋቂ የሆነ ሰው ድንገት ሞተ። ይህ ሰው የተራቡትን በማብላት የታረዙትን በማልበስ የሚከፍሉትን ላጡ ተበዳሪዎች የሚከፍልላቸው የነበረ ከመሆኑም በላይ በልጅ በባርባንን በገንዘብ ሀብታም ነበረ። በማግስቱ ቅዱስ ጳውሎስ ይልቁንስ አምላካቸው ሙት እንደሚያነሳ ይናገርላቸው ጀመር። ሲናገረው መኮንኑም የሟቹን አስከሬን ካለበት እንዲያመጡና ጴጥሮስና በርናባስም ታስረው ካደሩበት ተፈተው እንዲመጡ አዘዘ። ሆኖም የሞተው ሰው ከፊታቸው አስቀምጠና የእናንተ አምላክ ይህን ሙት እንዲያነሳ ካረገ ሁላችን በሱ እናምናለን። ደግሞ መኮንኑ በማከታተል ተናገረ። በዚህ ጊዜ ቅዱስ ጴጥሮስና ቅዱስ እንድርያስ በልብ ጥልቀት እየጸለዩ ለተወሰነ ጊዜ ቆዩ። ቅዱስ ጳውሎስም በልቦናው እግዚአብሔርን እየተማጸነ ይጸልይ ነበር። ጸሎታቸው ሲያበቃ የሞተው ሰው እንደ ድሮ ሕይወቱ ተነሳ። እንድርያስም መገነዙን ፈታለት። መኮንኑንና የአገሩ ሰዎች ከሚያመልኩት ጴጥሮስና እንድርያስ ሐዋርያት አምላክ በቀር ሌላ አምላክ ፈጽሞ የለም እያሉ ጮሁ። ሞቶም የተነሳው ሰው በመኮንኑ በግንባሩ ተደፍቶ በሁለቱ ሐዋርያት ጴጥሮስና እንድርያስ እግር ወደቀ። መኮንኑ ጌቶቼ ሆይ የምትፈልጉትን ሁሉ ለመፈጸም የተዘጋጀሁ ነኝ። እስካሁን በፈጸምኩባችሁ በደል ይቅር በሉኝ። ወደ እኛ የመጣችሁባትን ዕለት ምንኛ የተባረከች ናት አላቸው። ቅዱስ ጴጥሮስ መኮንኑን ሌላ እንዲህ አለው። ሌላ የታመመ ሰው በዚህ አካባቢ አለ ሲል ጠየቀ። መኮንኑም 30 ዓመት ሙሉ በአልጋ የተኛ በሽተኛ የወንድሜ ልጅ አለ። ሰው ከተለየ ወደ እሳት ሰይጣን ይጥለዋል አለው። ወዲያውኑ አመጡትና እነሱም ቅዱስ ጳውሎስ በሕሊናው፣ ቅዱስ ጴጥሮስና እንድርያስ በግልጽ ወደ እግዚአብሔር ጸለዩ፣ አዳኑትም። ጳውሎስ ጴጥሮስና እንድርያስ አምላካችሁ ሙትን አስነሳ፣ በሽተኛውንም ፈወሰ፣ ስለዚህ እኔም በእሱ አምናለሁ ብሎ ገዝቶ የለበሰውን ልብስ ካህናት ጣዖት ቀዶ ጣለውና ከእግራቸው ወደቀ። የአምላካቸውን ሥርዓት እንዲያስተምሩትም እሱም ከልቡ እንዲያምን ማለዳቸው። የአገሩ ሰዎችም ከመኮንኖቻቸው ጋር ከሁለቱ ሐዋርያት እግር ወድቀው ሰገዱ። የአምላካቸው ሃይማኖት እንዲያስተምሯቸውም እያለቀሱና እየተጸጸቱ ለመኗቸው። ቅዱሳን አርድእቱም በዚህ ክርስቲያናዊ ትምህርት አስተማሯቸው። ለክርስቲያን የሚያበቃቸውንም ትምህርት አስተማሯቸው። ቅዱስ ጳውሎስም በጸሎት ይረዳቸው ነበረ። ያመልኳቸው የነበሩትን ጣዖታት ሰበሯቸው። ለምልክትም እንዳልነበሩ አድርገው አደቀቋቸው። የከተማውን ሕዝብ አስተምረው በእምነት የጸና እንዲሆን ካደረጉ በኋላ በስመ አብ ወወልድ ወመንፈስ ቅዱስ ስም አጠመቋቸው። ምኩራብ ጣዖት ቤተ ክርስቲያን አደረጉት። መኮንኑም ኤጲስቆጶስ ከበሽታ የተፈወሰውን ጎልማሳ ዲያቆን አድርገው ሾሙላቸው። ከሞት ያስነሱትን ሰውዬ የቅዱስ ቁርባን እንዲካፈል አደረጉት። ቅዱስ ጳውሎስ ግብረ ሐዋርያትና ሌሎችም የቤተ ክርስቲያን ስርዓትን በጽሑፍ አዘጋጅቶ ሰጣቸው። አርብ፣ ሮብና አብይ ጾም እንዲጾሙ አዘዟቸው። ለክርስቲያን የሚያበቃቸውንም ትምህርተ ቤተ ክርስቲያንን ሁሉ አስተማሯቸው። ለተወሰነ ሳምንታትም ወራትን በመካከላቸው ቆዩ። ክርስቲያኖችም ሊያውቁት የሚገባ ትምህርትን ሁሉንም አሳወቋቸው። ቅዱሳን አርድእት ሕዝቦቹን በእግዚአብሔር ኃይልና ፈቃድ ሃይማኖታቸው ጸንቶ ካዩ በኋላ ከሀገሩ ወጥተው ወደ ሌላ ሀገር ለመሄድ ተነሱ። ቅዱስ ጳውሎስም ቅዱሳን አርድእት ወደሚባሉት ሀገር አስከትለውት እንዲሄዱና የእነሱ ደቀ መዛሙርት ሆኖ እግዚአብሔርን እንዲያገለግል በሕዝቡ ፊት ሁሉ ለመናቸው። እነዚያም በእነሱ ትምህርትና በእግዚአብሔር ተአምር የክርስቶስ ወገኖች የሆኑ ሕዝቦች ግን ትተዋቸው ሊሄዱ በመነሳታቸው በጣም አዘኑ። እኛ እናንተ የተከተላችሁትን አዲስ ተኩሎች ነን፣ እንዴት ያላስተማሪ ትታችሁን ትሄዳላችሁ? ከሀገራችን ልትወጡ አይደለም አይገባም፣ እንዳንደርቅ አጠጡን አሏቸው። ቅዱሳን አርድእት ግን የሕይወትን መንገድ አሳይተው ካስተካከሏቸውና ከሐዘናቸው የሚያረጋጋ ትምህርትን ከሰጧቸው በኋላ በሰላም ከነሱ ተሰናበቱ። ከአገሩ ሕዝቦች ርቀው ብዙ ከተጓዙ በኋላ መንፈሳዊ ሰላምታ ከሁለቱ ወንድሞቹ ጋር ቅዱስ ጳውሎስ ተለዋወጠ። እግዚአብሔር የሄዱበትን አቃንቶላቸው የአገሩ ሰዎች ትምህርታቸውን ተቀብለው የኢየሱስ ክርስቶስ ወገኖች ለመሆን በመብቃታቸው በኅብረት ሆነው ተደሰቱ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። የቅዱስ ጳውሎስ ረድኤት በረከት፣ የሐዋርያት ረድኤት በረከት ሕዝበ ክርስቲያኑን እንዲሁም ሀገራችንን ይጠብቅልን። አሜን።